ሌላ ከእናንተ የተነሳ ዩቲዩብ ላይ የቀረበ ጥያቄ ተነስተን ምላሽ እንሰጣለን። ለዛሬ በአንድ ጥያቄ ላይ ነው የምንወያየው። በቀጣይ ሌሎች ጥያቄዎች ላይ በቅደም ተከተላቸው እናቀርብላችኋለን። ለዛሬ ግን አንድ ጥያቄ ስለሆነ የተነሳው ግብሩም ወቅቱም የግብር ወቅት ስለሆነ ስሌት ላይ base ያደረገ ስለሆነ እሱን እንወያያለን። እሱን ስንማማር ለቻናሉ አዲስ የሆናችሁ ግብር ከፋዮች እንዲሁም ድርጅቶች subscribe፣ like እና share ማድረግ እንዳትረሱ። ከዛ ውጭ ደግሞ እናንተም ቢጠየቅ የምትሉት ማንኛውም ጥያቄ ታክስ ነክ የሆነ መማማሪያ ስለሆነ ቻናሉ ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። ስለዚህ እንደተለመደው የዛሬውን ጥያቄ የምሰራላችሁ ዳዊት ነኝ አብሬያችሁ የምቆየው። ጥያቄውን የላከው አንድ ግብር ከፋይ ሁለት ጥያቄዎችን አንስቷል። ጥያቄዎቹን እዚህ ጋር ለመጻፍ እንደሞከርኩትኝ አንደኛው ጥያቄ ሁለቱም ለትርፍ ነው ያከራዩት ይላል። አንደኛው የመኖሪያ ቤት ሁለት ቤት አለው፣ አንደኛው ደግሞ ሁለት የንግድ ሱቅ የሚከራይ ቤት አለው። እና አንድ ይሄ የመኖሪያ ቤት ሁለት ያለው ሰውዬ በወር 6,000 ብር አንዱን ቤት ያከራያል፣ ሁለተኛውን ቤት ደግሞ 5,500 ብር። ስለዚህ ጥያቄው ላይ እንደምታዩት አንደኛው ሁለት መኖሪያ ቤት አለው፣ አንደኛው ሰው ደግሞ ሁለት የሱቅ ቤት እንዳለው ያነሳው ጥያቄው። እና ይህን ጥያቄ ሲያነሳ ሁለት የመኖሪያ ቤት ያለው አንዱን በ6,000 ብር ያከራያል፣ አንደኛውን ደግሞ በ5,500 ብር እንደሚያከራይ ያነሳል። ሁለተኛው ደግሞ ሁለት ሱቅ ያለው የንግድ ሱቅ ያለው ደግሞ ሰውዬ አንደኛውን ሱቅ በ7,000 ብር ያከራያል፣ ሁለተኛውን ሱቅ ደግሞ 4,500 ብር ያከራያል። ሁለቱም በውልና ማስረጃ የጸደቀ ውል ነው ያላቸው እና የነዚህ የግብር አሰራር እንዴት ነው የሚል ጥያቄ ነው የተነሳው። ይህን ጥያቄ ከመመለሴ በፊት በመጀመሪያ ደረጃ የኪራይ ገቢ ስናነሳ ሁለት ሶስት መሰረታዊ ሀሳቦች ላይ እንነሳለን። አንድ፣ ሁለት፣ ሶስት ሀሳቦች ላይ መግባባት አለብን። የመጀመሪያው ደረጃ ግብር ከፋይ ደረጃቸው ኪራይ ገቢ Schedule B እንደሆነ ይታወቃል። የኪራይ ገቢ Schedule B ውስጥ እንደሚገባ፣ Schedule C ላይ አይገባም። ስለዚህ ይሄን በሚሆንበት ሰዓት ላይ ይሄ ግብር ከፋይ ወይ ደግሞ ጥያቄ ጠየቀኝ ድርጅት ከሆነም ስላልገባኝ ይሄ ግብር ከፋይ በመጀመሪያ ደረጃ ግብር የሚከፍለው የት ነው? ስለዚህ ግብር የሚከፈልባቸው እንደ ሀገራችን ሶስት ቦታዎች አሉ በገቢዎች ስርዓት የሚያልፉ። የመጀመሪያው ወረዳ ላይ የሚከፈል ግብር አለ። ቀጥሎ ያለው ክፍለ ከተማ ላይ የሚከፈል አለ። ቀጥሎ ያለው PLC የምትሉት ወይ ደግሞ ፌዴራል ላይ የሚከፈል ታክስ አለ ማለት ነው። ስለዚህ እነዚህን ታክሶች ስናይ ይሄ ወረዳ ላይ አሁን ይሄን ብር amount ሳየው ይሄን ለመለየት አመታዊ የጠቅላላ ገቢ ላይ base ስለሚያደርግ አንድ ድርጅት ከ500,000 ብር በላይ ገቢ ካገኘ ወይ ደግሞ 500,000 ብር ድረስ ከሆነ የሚያገኘው ወረዳ ነው ግብር የሚከፍለው። ከ500,000 በላይ ከ1 ሚሊዮን በታች፣ ከ1 ሚሊዮን ደግሞ በታች ደግሞ ከሆነ ግብር የሚከፍለው የት ነው? ክፍለ ከተማ ላይ ይከፍላል። የ PLC ደግሞ normal ሙሉ ለሙሉ ደረጃቸው A ነው ተብሎ ወይ ደግሞ መጨረሻው በእነሱ capital base ስለሚያደርግ A ነው ተብሎ ይታሰባል ማለት ነው። ስለዚህ ይሄ ከሆነ ዘንዳ ይሄ ድርጅት አሁን በሰጠኝ ሂሳብ በወር ሁለቱም ቤቶች ላይ 11,500 ብር ከንግድ ቤት የሚያከራይ ሰው ያገኛል። የመኖሪያ ቤቱም ደግሞ 11,500 ብር እንደዚሁ ያገኛሉ ማለት ነው። ስለዚህ ይሄን ገቢ ካገኘ የግብር ስሌቱ እንዴት ይሆናል ነው የሚለው። ስለዚህ አሁን ካየነው scenario ስንነሳ ይሄ በወር ከሆነ በመጀመሪያ ደረጃ በወር ያገኘነውን ገቢ ወደ ምን እንቀይረዋለን? ወደ አመት እንቀይረዋለን ማለት ነው። ስለዚህ 11,500 ብር ሲባዛ በአንድ አመት 12 ወር ስለሆነ እሱን ስናደርገው ስንት ብር እናገኛለን? የዚህን ሰውዬ የኪራይ ገቢ የሚያገኘው አባዝተን ማየት ስላለብን 11,500 ሲባዛ በ12 ወር ሲደረግ በአመት ስንት ብር አገኘ? 138,000 ብር ያገኛል ማለት ነው። ትክክል ነው። 138,000 ብር ያገኛል። ስለዚህ 138,000 ብር ከኪራይ ገቢ ያገኛል። ይሄ መጀመሪያ መኖሪያ ቤት ያከራየው ሰውዬ፣ ይሄኛውም ደግሞ ለሱቅ ያከራየው ሰውዬ በተመሳሳይ ከስንት ብር ያገኛል? ካገኘው ኪራይ ላይ 138,000 ብር ገቢ ያገኛል ማለት ነው። ስለዚህ እነዚህ ሁለት ነገሮች ስናይ ሁለት consider የምናደርገው ነገር አለ። የመጀመሪያ ደረጃ የመኖሪያ ቤት ከሆነ የሚከፍል ያከራየው ሰውዬ የሚጠበቅበት ግብር ምንድን ነው? የሚጠበቅበት ግብር የመኖሪያ ቤት ያገኘው ሰውዬ ቀጥታ የኪራይ ገቢ ግብሩን ብቻ ነው የሚከፍለው። የኪራይ ገቢ ግብር ማንኛውም ዜጋ፣ ማንኛውም ሰው ኢትዮጵያ ውስጥ ገቢ እስካገኘ ድረስ ግብር መክፈል እንዳለበት የንግድ ሕጉም የግብር ሕጉም ያዛል። ስለዚህ ማንኛውም ሰው ባገኘው ገቢ ላይ ምን መክፈል አለበት? ምን መክፈል አለበት? ኪራይ ግብር። አጠቃላይ ኪራይ ከሆነ ከኪራይ ግብር ይከፍላል። ማንኛውም ሰው ካገኘው ገቢ ላይ ግብር መክፈል አለበት ማለት ነው። ስለዚህ ይሄ መኖሪያ ቤት ያከራየው ሰውዬ ግብሩን ብቻ ይከፍላል። የእሱን ብቻ ግብር እንየው ካልን፣ በዚህ ልክ ካየነው የእሱን ብቻ እንየው ካልን፣ ይሄ መኖሪያ ቤት ያከራየውን ሰውዬ ሂሳቡን ስንሰራ የሚጠበቅበት ግብር ነው። ለመኖሪያ ቤት ስላከራየ ስንት ብር አገኛለን?
38 ሺህ ብር። ስለዚህ አሁን በዚህ threshold ስንሄድ ይሄ የምን ደረጃ ነው ብዬ አስባለሁ። የደረጃ ሐመሩ ሐ ብዬ ቅድምዬ ወይ ደግሞ ወረዳ ላይ የሚከፍለውን tax payer ነው ወይ ደግሞ C የምንለው ላይ ነው የሚወድቀው በሚለው ስለሚሄድ ቀጥታ እንደዚህ አይነት amount ሲኖር መመሪያው ገቢያቸው ከ500 ሺህ ብር በታች የሆኑ አከራዮች የት ላይ ያሉት ብለን ነው የምናስበው? ወረዳ ላይ ያሉት ተብሎ የሚታሰበው እንደ ግብር አሰራር። ለእነዚህ ደግሞ 50% ገቢ 50% ወጪ እንዲያዝ መመሪያ ይፈቅድላቸዋል። So የዚህን ሰውዬ የመጀመሪያው ሰው ለመኖሪያ ቤት ያከራየውን ሰውዬ ስናይለት የ138 ሺህ ብርን 50% እናይለታለን ማለት ነው። ስለዚህ ስንት እናገኛለን? 50% ኡን በ138 ሺህ ሲካፈል ለሁለት እንደማለት ነው፣ ለ50%። ስለዚህ ስንት ብር ነው? 69 ሺህ ብር ላይ ሂሳቡ ያርፋል ማለት ነው። So ይሄ ሰውዬ የደረጃ ሐ ግብር ከፋይ ቢሆንም አጠቃላይ ያገኘው ገቢ ግን ስንት ብር ነው? በአመት ውስጥ 138 ሺህ ብር አግኝቷል። ይህን ሺህ ብር ቢያገኝ ግን ግብር የምንጠይቀው ባገኘው ገቢ ላይ 50% ላይ ተንተርሰን ስለሆነ የ138 ሺህ ብር 50% 69 ሺህ ብር ይመጣል። So ከ69 ሺህ ብር ላይ ነው ግብር የምንጠይቀው። So remaining 69 ሺህ ብር ሆነ ማለት ነው። ሂሳብ መዝገብ ስለማይዝ፣ ሂሳብ መዝገብ እንዲይዙም ስለማይገደዱ፣ ደረሰኝ ማሳተም እንዳለባቸውም ስለማንጠይቃቸው ወጪዎቹን ይይዝለታል ለቤቱ ባለቤት ማለት ነው። ማንኛውም ወጪዎች 69 ሺህ ብር ላይ ብቻ ግብር ከጠየቅነው the remaining የእሱ ገቢ ነው፣ ለወጪው ይተካል ብለን እናስባለን። ስለዚህ ምን ይባላል? ቁርጥ ይባላል ማለት ነው። በቁርጥ ግብር ይባላል። By default በቁርጥ ነው ስናስተናግደው ወጪውን ይዘንለታል። ስለዚህ 50% ወጪ ነው፣ 50% ደግሞ ገቢ ነው አገር የሰራ ነው ማለት ነው። ስለዚህ ከዚህም ገቢ ላይ ግብር ስንሰራ ያገኘው 50% ላይ የግብር ህጉ ላይ ገቢ ግብር አዋጅ 983 2008 ላይ ባገኘው ገቢ ላይ ታክስ ሲጣል ደግሞ የታክስ deduction ያገኛል። ምንድን ነው የሚያነሳው? በግለሰብ ላይ ተፈጻሚ የሚሆኑ ንግድ ስራ እንቅስቃሴ ሲኖር ምጣኔዎች አሉ። እነዚህ ምጣኔዎች ይሄ 69 ሺህ ብር ስንት ላይ ይወድቃል ብለን ካየን ምጣኔዎቹ ሲነሱ እስከ 7200 ብር ድረስ ገቢ ያገኘ ሰው ዜሮ ይሆንና ከ7201 እስከ 19800 ብር 10% ተቀናሽ 720 ብር አለው። ስለዚህ ለዚህኛው ሰውዬ ደግሞ የሚወድቅበትን ስናየው ከ63,000 እስከ 93,000 ውስጥ ይወድቃል ማለት ነው። ስለዚህ ከ63,001 እስከ 93,600 ድረስ ያለው ምጣኔ ላይ 25% ተባዝቶ ሲቀነስ ስንት ተቀናሽ አላቸው ማለት ነው? 6780። ስለዚህ ይሄን 69 ሺህ ብር ስናየው ይሄ 69 ሺህ ብር ምን ላይ ነው የወደቀው ማለት ነው? ምን ላይ ነው የወደቀው? 25%። ስለዚህ 25% ማለት ከ63 ሺህ እስከ 93,600 ድረስ ይከበር ያደርጋል ማለት ነው። ስለዚህ እሱን ስናይ የዚህን ስሌት ቀጥታ መስራት እንችላለን። 69 ሺህ ብር ሲባዛ 25% ሲቀነስ 6770 ማለት ነው። ስለዚህ 69 ሺህ ላይ መጣ ነው። 69 ሺህ ሲባዛ 25% ሲቀነስ 6780 ይሄ ነው ከ Schedule B ታክስ የሚመጣበት ማለት ነው። ስለዚህ ይህን ስሌት check ስናደርገው ይሄ ሰውዬ በአመት ካገኘው ግብር ላይ የሚከፈልበታል ማለት ነው። 69 ሺህ ሲባዛ 25%፣ 25% ስንት ይመጣል? 69 ሺህ 17,250 ሲቀነስ 6780።
10,470 ይመጣል።
Alright፣ ሲቀነስ 6780 ስናደርገው ታክሱ ስንት መጣ? 10,470 ይመጣል ማለት ነው። ይሄ የዚህ ሰውዬ የኪራይ ገቢ ግብር ከመኖሪያ ቤት ላገኘው የሚከፍለው ታክስ ይሆናል ማለት ነው። በጣም tricky ነው ይህ ጥያቄ። Note እዚህ ጋር ምን ብሎ ጽፏታል? ጥያቄዋን ስጠይቃት ግብር ከፋዩ ምናልባት ይህን ቪዲዮ ሲያየው እንደተመለሰለትና እንዳልተመለሰለት ጥያቄውን መልሰን ማየት እንችላለን። እዚሁ ጥያቄ ላይ ሁለቱም ሰዎች ሲያከራዩ በምን የጸደቁ ናቸው ብሏል? በውልና ማስረጃ የጸደቁ ናቸው። ስለዚህ እዚህ ጋር ይሄን ያደረገበት ምክንያት በውልና ማስረጃ ባይጸድቅ ኖሮ ቴምብር ቀረጥ ይከፍል ነበር የድርጅት የሰነዱ። አሁን የቴምብር ቀረጥ ቅጣት የለበትም ማለት ነው። ቴምብር ቀረጡን ስለከፈለ አጠቃላይ ታክሱ ስንት ብር ብቻ ይከፍላል? 10,470 ብርን ብቻ እንደ ታክስ ይከፍላል ማለት ነው። So ይሄን ካያችሁልኝ የሁለቱም ምሳሌ እዚሁ ጋር መለየት እንችላለን ማለት ነው። የመኖሪያ ቤት የሚያከራይ ሰው ከሆነ ግብር ብቻ ላገኘው ግብር ግብር ይከፍላል። ባይጸድቅ ኖሮ ቴምብር ቀረጥ ጨምሮ ይከፍል ነበረ። ለሁለተኛው ጥያቄ ግን ያኛው ደግሞ ያከራየው ለምንድን ነው አለ? ለሱቅ። ሱቅ ደግሞ ምንድን ነው? ንግድ ነው አይደለ? ለንግድ ደግሞ ሲያከራይ ከግብር ባሻገር ምን ይጠበቅበታል? ሁለት አይነት ታክስ ይጠበቅበታል። አንደኛው ከግብሩ ላይ ያገኘውን ታክስ እንደዚህኛው ሰውዬ የሚሰራ ታክስ ይጠብቀዋል። ታክሱ by default ምን አይነት ነው የሚሆነው? አንድ አይነት ነው ከዚህ ጋር የሚሆነው። ስለዚህ ይሄን ሂሳብ መውሰድ ትችላላችሁ ማለት ነው። 10,470 ለምን ያገኙት ሁለቱም በወር ያገኙት ገቢ ስንት ነው? 11,000 500 ስለሆነ ይሄ 11,500 ለሁለቱም ስለሆነ ገቢ ላይ ታክሱ ላይ ለውጥ አይኖረውም። እዚህ ጋር ይሄ ሰውዬ ይሄን ይከፍላል። ሁለተኛ ግን ይሄ ለንግድ ያከራየው ሰውዬ ከታክስ ከግብሩ ባሻገር indirect tax ይከፍላል። ለንግድ ደግሞ ሲያከራይ TOT ይጠበቅበታል ማለት ነው። ደረጃ ሐመሩ ሐ ስለሆነ አሁን ብሩ ስናየው አጠቃላይ ገቢ ስንት ብር ነው? 138,000 ብር። ስለዚህ 138,000 ብር ደግሞ ከ500 በታች ስለሆነ ከ500,000 በታች TOT ይጠየቅበታል። TOT ውን ግን መጥቶ የሚከፍለው እንዴት ነው ካላችሁኝ፣ ያከፋፈሉ በአመቱ መጨረሻ ለግብር ሲመጣ TOT ውንም አብሮ period ኡን ካየነው ከመቼ እስከ መቼ ማለት ነው? ከሐምሌ 1 እስከ ሐምሌ 30 ጨርሰዋል ማለት ነው።
ሐምሌ 30።
አሁን ዛሬ ላይ ሆነን ስንሰራው እኛ ዛሬ ላይ ምን ላይ ያለን?
አሁን
አሁን እኛ ግን የምንገኝበት ነሐሴ ልንጨርሰው ነው። ስለዚህ ጨርሰዋል። ስለዚህ ይሄን ሰውዬ ስናይ Which is ይሄ ለንግድ ቤት ያከራየውም ደግሞ የሚጠበቅበት ባገኘው ገቢ ላይ 10% TOT ይጠበቅበታል።
ናቸው ማለት ነው።
ስለዚህ እዚህ ጋር ቀጥታ ከታክስ ባሻገር 138,000 አይደል ያመጣ ነው? 138,000 ሲባዛ 10% ስንት ብር ይጠበቅበታል? 10% ኡ
13,800 ብር።
13,800 TOT ስንት percent ላይ የሚጠየቅ ነው? 10% ላይ። ስለዚህ ይሄ ሰውዬ የመጀመሪያው ሰውዬ ግብር የሚከፍለው ስንት ብር ብቻ ነው? 13,000። የመጀመሪያው ሰውዬ የሚከፍለው 10,470 ብቻ ነው። ይሄኛው ሰውዬ ግን TOT ይከፍላል፣ plus ደግሞ ታክሷን የ profit tax የ Schedule B ዋን ስንት ብር ይከፍላል? 10,470። በድምሩ ስንት ብር መጣበት ተከፋይ ታክስ?
10,470፣ 24,270 ብር ይከፍላል።
ስለዚህ 24,270 ይሄን ብር ይከፍላል። ስለዚህ የግብር ከፋዩ ጥያቄ የሚመስለኝ ታክሱ ሲለያይባቸው ለምን ተለያየ? አንድ አይነት ገቢ አይደለም ወይ ያገኙት? በወር 11,500፣ በወር 11,500 ሁለቱም ስላገኙ ለምንድን ነው የሚለያየው? I think ይሄኛው ሰውዬ 24,270 ብር ከፍሏል ማለት ነው። ስለዚህ አሁን ሂሳቡ የተለያየው ለምንድን ነው? የመጀመሪያው ሰውዬ ያከራየው ለምንድን ነው? ለመኖሪያ ቤት ነው። ለመኖሪያ ቤት ሲሆን ታክሱን ብቻ 10,470 ብር ይመጣል። ስሌቱ ግን አንድ አይነት ስለሆነ ይሄም 10,470 ብር ለምን በወር ያገኙት ተመሳሳይ ብር ስለሆነ ከእሱ ባሻገር ምን ተጠየቀ ማለት ነው? በ13,800 ብር ላይ ለንግድ ስላከራየው TOT ተጠይቋል ማለት ነው። ስለዚህ ሁላችሁም አድማጭ ተመልካቾቻችን ከዚህ እንድትረዱ የምፈልገው ይሄን ብር በምናይበት ሰዓት ለአከራዩ ሊበዛበት ይችላል። ግን እኛ base የምናደርገው ስንሰራ ምኑ ላይ ነው? ውል ነው የምናየው። ውሉ ሲታይ አንዳንድ አከራዮች TOT ውን turnover tax የመንግስት ከግብር ውጭ ያሉ TOT እና ቫት የመሰሉትን ተከራይ ይክፈል ብሎ ይዋዋላሉ። አንዳንዱ ደግሞ አከራይ ሙሉውን ይክፈል ይላል። ስለዚህ እናንተ ማየት ያለባችሁ ተከራይ ነው የሚከፍለው ወይንስ አከራይ ነው የሚከፍለው የሚለውን detail ማየት ይጠበቅባችኋል። እሱን ካወቃችሁት አሁን በዚህኛው scenario ምናልባት የተረዳሁት እኔ ተከራዩ አከራዩ እንዲከፍል ስለሆነበት ሁለቱም አንድ አይነት ገቢ አግኝተው እንዴት ታክሱ ተለያየ ከሚል እሳቤ ነው ብዬ ስላሰብኩኝ በዚህ ምክንያት ነው ልዩነቱ የመጣው የሚለውን ይዛለሁ። ሁለተኛ ተከራይ ደግሞ ከሆነ ከተከራዮቹ ይህንን ብር እሱ መልሶ የመቀበልና የመሰብሰብ መብት አለው ማለት ነው። ስለዚህ በዚህ understanding ያሉት ሌሎች ተመሳሳይ ጥያቄዎችንም በዚህ ልክ እናያቸዋለን። ነገር ግን በዚሁ አጋጣሚ ደግሞ እንደ ፌዴራል የኪራይ ገቢ ግብር ያላችሁ ሰዎች account ኡ የተለያየ ስለሆነ Schedule B እና Schedule C ሂሳባችሁን ከሌላ ንግድ ጋር አጣምራችሁ ሳትሰሩ separate statement ይዛችሁ እንድትመጡ አሳስባችኋለሁ። የግብር ሰዓት ነው ወቅቱ፣ የግብር ማሳወቂያ ጊዜ ነው። Account ኦች ተለያይተው የ Schedule B asset part ለብቻ record አድርጋችሁ sales ኡንም revenue ንም ለብቻ recognize ታደርጋላችሁ። የ profit tax ደግሞ የምትሰሩበትን ለብቻ። አንዳንድ ጊዜ አስመጪ እና ኪራይ ገቢ ካለ አስመጪው statement ለብቻ ይሰራል፣ የኪራይ ገቢ ደግሞ ለብቻ ይሰራል። በዚሁ በነካጃችን ስናየው የደረጃ ለም ግብር ከፋይ ደግሞ ከሆኑ ቀለል ያለ ሂሳብ መዝገብ መያዝ ስለሚጠበቅባቸው ከ500,000 በላይ፣ ከ500,000 ብር በላይ፣ ከ1 ሚሊዮን ብር በታች የደረጃ B ወይ ደግሞ ክፍለ ከተማ የምከፍሉትን በተገቢ መንገድ ሂሳብ መዝገባችሁን በመያዝ እንድትስተናገዱ አሳስባለሁ። በዚሁ አጋጣሚ ከቅድም ካየነው ጥያቄ ባሻገር ለእናንተ ወቅታዊ ስለሆነ እንደ ማስታወቂያ እንድትጠቀሙበት ከ10 በላይ ባንኮች ከዚህ ቀደም በጡረታና ስራ ግብር ላይ ሁሉ ጊዜ pension ና ስራ ግብር Schedule A normal ላይ ጥያቄ ታነሳላችሁ። ለሌላው e-tax online እንከፍላለን፣ ለዚህኛው ግን ለምን ኦንላይን መክፈል አንችልም፣ በባንክ ለምን አንከፍልም ይባል ነበር። ምልልስም ነበረው። ከብዙ ጊዜ ክርክርና ንግግር በኋላ መጨረሻ ላይ ከ10 በላይ ባንኮች ይህንን ነገር ተግባራዊ ሳይሆኑ እኛ ከ10 በላይ ባንኮች አስገብተዋል ፎርሞችን። ለጊዜው ባሉት አምስት እና ስድስት ባንኮች ግን በዚሁ አጋጣሚ ስራ ግብርና ጡረታ በኦንላይን መክፈል ትችላላችሁ። ካለምንም ንክኪ ገቢዎች መምጣት አይጠበቅባችሁም። Slip ኡን ብቻ በኢሜይል አድራሻችሁ እንዲላክ ይደረጋል ማለት ነው። ከዛ ውጪ የግብር ዘመንና ወቅቱ ያው በተለይ ሚያዝያ ጥቅምት 30 ድረስ ስለሆነ የመጨረሻ ታክስ የምንሰበስብበት 2015፣ ይሄ ማለት የ2014 በጀት ዓመት ማለት ነው። የ2014 በጀት ዓመትን ግብር statement ያልጨረሳችሁ ካላችሁ፣ ገና ያልሰጣችሁ ካላችሁ፣ ጨርሳችሁ ደግሞ የተቀመጣችሁ ካላችሁ፣ በኋላ ከሚኖር ያልተገባ መጨናነቅ በወቅቱ መጣችሁ ግብራችሁ እንድትከፍሉ፣ አሁንም እየመጣችሁ ትከፍላላችሁ እናንተን well done እያልን፣ ከዚህ በኋላ ግን ያላችሁት ሳትዘገዩ የሰራችሁበትን ግብር በወቅቱ የተሰበሰበውን ግብር ለተቋሙ ገቢ እንድታደርጉ አሳስባችኋለሁ። በሌላ ጥያቄ እስከምንገናኝ ይሄኛውን ጥያቄ ለጠየቀው ግብር ከፋይ ካልተመለሰለት ግልጽ ያልሆነ ካለ ድጋሚ መጠየቅ ይቻላል። አመሰግናለሁ።